ሰላም የተከበራችሁ ተመልካቾቻችን፣ እንደምን ከርማችኋል? በሰሜን ሸዋ ሀገረ ስብከት አቡቀለምሲስ ሚዲያ እየተዘጋጀ ዘወትር ቅዳሜ ምሽት ወደ እናንተ የሚደርሰውን ሳምንታዊ መርሃ ግብራችንን ነው በመከታተል ላይ የምትገኙት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱሳን አባቶቻችን በሰሩልን የበዓላት ስርዓት መሰረት ከጌታችን መድኃኒታችን ኢየሱስ ክርስቶስ ዘጠኙ አበይት በዓላት መካከል አንዱ የደብረ ታቦር በዓል ነው። ይህ በዓል በቅድስት ቤተክርስቲያናችን በየዓመቱ ነሐሴ 13 በድምቀት ይከበራል። በሀገራችን ኢትዮጵያም ደግሞ በባህላዊ አከባበሩ እጅግ በደመቀ ሁኔታ ነው የሚከበረው። በተለይ ደግሞ በልጆች ዘንድ በናፍቆት የሚጠበቅ፣ በፍቅር በአብሮነት የሚከበር ትልቅ በዓል ነው። ደብረ ታቦር ምንድን ነው? ለምንስ እናከብራለን? ቅድስት ቤተክርስቲያናችንስ ስለ በዓሉ አከባበር ምን ታስተምረናለች? ማብራሪያ ሊሰጡን መራሄ ሊቃውንት ያዕቆብ ተክለ አረጋዊ በደብረ ብርሃን ከተማ ጠባሴ ደብረ ኃይል ቅዱስ ገብርኤል ቤተክርስቲያን የአራቱ ጉባኤያት መምህር እዚህ ስቱዲያችን ተገኝተዋል። መራሄ ሊቃውንት እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
መልካም፣ እንግዲህ በመግቢያ ላይ ቀደም ብዬ እንደገለጽኩት የፊታችን ነሐሴ 13 በድምቀት የሚከበረው የደብረ ታቦር በዓል ነው። እንደው ከትርጉሙ ስንነሳ ደብረ ታቦር ማለት ምን ማለት ነው?
ደብረ ታቦር ማለት፣ ደብር ማለት ብቻውን ተራራ ማለት ነው። ታቦር ማለት የቦታ ስም ነው። አንድ ላይ ተሰፍቶ አንድ ላይ አድርገን ስንተረጉመው የታቦር ተራራ ማለት ነው። በዓለ ደብረ ታቦር ሁለት ስም አለው። አንደኛው ስሙ ቡሄ ይባላል። ሁለተኛው ስሙ በዓለ ደብረ ታቦር ይባላል። ቦታው ላይ ከተገለጸው ምስጢር የተነሳ ቡሄ ይባላል። ምስጢሩ ከተገለጸበት ቦታ ደግሞ የተነሳ በዓለ ደብረ ታቦር ይባላል። ቡሄ የሚለውን ኃይለ ቃል አባቶቻችን ሲያስተምሩን ሲያብራሩልን ቡሄ ማለት ቦሃ በራ የሚል የግዕዝ ቃል በተረፈ ግስ ይገኛል። ከዚህ ግስ ቦሃ በራ ከሚለው የግዕዝ ቃል ቦህ፣ ቡሃዊት የሚል ዘር ይገኛል። ከዚህ የተነሳ ቦህ ማለት ብርሃን፣ ቡሃዊት ማለት ብርሃናዊ ማለት ይሆናል። አባቶቻችን ዛሬ ራስ ዳሸን ብለን የምንጠራውን ተራራ በቀድሞ አጠራሩ ግን ቡሃዊት ቡሃዊት ተብሎ ይጠራል። ራስ ዳሸን ተራራ ለምንድን ነው ቡሃዊት ቡሃዊት ተብሎ የተጠራው ከተባለ የራስ ዳሸን ተራራ ጉሙ እና በረዶው በተራራው ራስ ላይ እንደ ሻሽ ተጠምጥሞ ይታያል። ሁል ጊዜ ይህ ነጭነት፣ በረዶ ነጭ ነው አይደል? ጉምም ነጭ ነው እና ራሱ ተራራው ራስ ላይ እንደ በረዶ እንደ ሻሽ ተጠምጥሞ ስለሚታይ ነጭ ብርሃናዊ ተራራ ይባል ነበር። አሁን ግን ራስ ዳሸን ተብሏል። ከዚህ የተነሳ በደብረ ታቦር ላይ ከተገለጸው ምስጢር የተነሳ አባቶቻችን ለበዓለ ደብረ ታቦር ቡሄ የሚል ስም ሰጥተውታል። ቡሄ ማለት ምን ማለት ነው ከተባለ ብርሃናዊ፣ የኔ ብርሃን፣ ብርሃኔ፣ መብራቴ ማለት ነው። ይሄ ደግሞ ብርሃኔ፣ የኔ ብርሃን፣ መብራቴ፣ ብርሃናዊ የሚለው ኃይለ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስ በታቦር ተራራ ላይ እንደ ፀሐይ ያበራ ፊቱን፣ እንደ በረዶ ነጭ የሆነ ልብሱን ያስረዳል ማለት ነው። ለምን ከተባለ የኔ ብርሃን፣ መብራቴ፣ ብርሃናዊ፣ ብርሃኔ ብለነዋልና። ስለዚህ ይሄ ብርሃናችን ነው። ክርስቶስ ብርሃናችን ነው፣ መብራታችን ነው። አባቶቻችን በደብረ ታቦር ላይ የተገለጸው የክርስቶስን ምስጢረ መንግስት የገጹን እንደ ፀሐይ ማብራት፣ የልብሱን እንደ በረዶ ነጭ መሆን በጣም በብዙ ቦታ አባቶች በቅኔያቸው መተርጉማን በምሳሌያቸው ያስረዳሉ። ለምንድን ነው ወአብርሃ የክርስቶስን ብርሃነ መለኮቱን ሲገልጽ፣ ገጸ ርእየቱን ሲገልጽ ወንጌላዊ ወአብርሃ ገጹ ከመ ብርሃነ ፀሐይ፣ ፊቱ እንደ ፀሐይ አበራ፣ ወአልባሲሁኒ ኮነ ጻዕዳ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ይላል። አሁን እንደ ፀሐይ አበራ፣ እንደ በረዶ ነጭ ሆነ ነው የተባለው። ብርሃንን ለማወዳደር የምንጠቀመው የመጨረሻ ከፍተኛ ብርሃን ፀሐይ ነው።
ንጣትን ለማወዳደር የምንጠቀመው የመጨረሻ ከፍተኛው በረዶ ነው። ከፀሐይ የበለጠ የሚያበራ ከበረዶ የበለጠ ነጭ የሚሆን የለም። ሰው እንደው በጣም ያበራል ቢባል እንደ ፀሐይ ያበራል። የገሌ ልብሱ ነጭ ነው ቢባል እንደ በረዶ ይነጣል ይባላል እንጂ ከበረዶ የበለጠ የምናነጻጽርበት ነገር አለ? የለም። ስለዚህ አባቶቻችን ታዲያ በመተርጓሚያቸው ምን ይላሉ? ምንት ይበርህ እምብርሃነ ፀሐይ ወምንት ይርሕቅ እምነ ሰማይ፣ ከፀሐይ የበለጠ ምን ያበራል? ወምንት ይርሕቅ እምነ ሰማይ፣ ከሰማይስ የበለጠ ማን ይርቃል ይላሉ። እንደ ፀሐይ አለ እንጂ የክርስቶስ ብርሃነ ገጸ ርእየቱ ህብረ መልክዑ ሶስት ክንድ ከስንዝር መላ አካሉ ከፀሐይ ከበለጠ ብርሃን አብርቷል። ግን እኛም የምናውቀው በእኛ ዓለም ያለ በጣም የሚያበራ ማን ነው ከተባለ የፀሐይ ብርሃን ስለሆነ ፊቱ እንደ ፀሐይ አበራ ይላል። ከዛ ሲቀጥል ልብሱ ደግሞ እንደ በረዶ ነጭ ሆነ። የክርስቶስ ልብሱም ጸዓድኢድ የሚያበራ የሚያንጸባርቅ የሆነው ከዚህ ከበረዶ የበለጠ ነው። ከዚህ የተነሳ እኛ ግን ከዚህ የበለጠ ነጭ ስለማናቅ ወንጌላዊ ምን ብሎ ጻፈልን? ልብሱ እንደ በረዶ ነጭ ሆነ ይላል። ይህንን አባቶቻችን በቅኔው እንደዚህ ይላሉ። ቅኔ መጥቀስ ያስፈልጋል ብዬ አስባለሁ። በጣም እንደው ከሃይማኖተ አበው ቃል የማያንስ የአበው ቅኔ አለ። ስለ ደብረ ታቦር የተቀኙ ቅኔ እሱ ምን ይላል? ሰአልዎ እስራኤል ለሙሴ ይትገልበብ በሰንዱናት ህጠተ ብርሃን ንሲተ በገጹ አመነጽሮተ ፈርሁ ይእዜሰ እምኀበ ኢኮነ ብርሃኑ ከማሁ እግዚአ ሙሴ ክርስቶስ ለዘሃለው ምስሌሁ በምንት ይትገልበብ ገጸ ዚአሁ እስመ ከመ በረቅ በረቀ አልባሲሁ እስከ ስእኑ ነጽሮ ኪያሁ። ሰአልዎ እስራኤል ለሙሴ ይትገልበብ በሰንዱናት፣ እስራኤል ሙሴን ፊቱን ይሸፈን ዘንድ ለመኑት። መቼ ከተባለ በፊቱ ላይ ትንሽዬ የብርሃን ቅንጣት ባዩ ጊዜ ፈርተው፣ ብርሃኑን ማየት ፈርተው ምን አሉት? ለመኑት። እባክህ ፊትህን ተሸፈንልን፣ ፊትህን ተሸፈንልን አሉት። ይህንን ደግሞ በኦሪት ዘጸአት ምዕራፍ 34 እናገኘዋለን ማለት ነው። እስራኤል ሙሴ ከእግዚአብሔር ጋር ተነጋገረ። ከእግዚአብሔር ጋር ሲነጋገር ፊቱ በራ። ከዛ በኋላ ፊቱ እንደበራ አላወቀም። ወደ ሕዝበ እስራኤል ወረደ። ሕዝበ እስራኤል ሙሴን እና ፊቱን ማየት ቢሳናቸው ፊት ላይ ያለው ብርሃን ምንድን ነው? ተሸፈንልን፣ ተሸፈንልን አሉት። ከዚያ በኋላ በልብሱ ፊቱን ሸፈነው፣ ብርሃኑ ተሸፈነ ማለት ነው። የክርስቶስ ግን እንደዚህ አይደለም። ይእዜሰ እምኀበ ኢኮነ ብርሃኑ ከማሁ፣ ዛሬ ግን የክርስቶስ ብርሃኑ እንደዚህ አይደለምና በምን እግዚአ ሙሴ ክርስቶስ ለዘሃለው ምስሌሁ፣ የሙሴ ጌታ ክርስቶስ ከእርሱ ጋር ላሉት በምንት ይትገልበብ ገጸ ዚአሁ፣ ፊቱን በምኑ ይሸፍን? ለምን ከተባለ እስመ ከመ መብረቅ በረቀ አልባሲሁ፣ ልብሱ ራሱ የሙሴ ልብሱ አላበራም ነበር። የክርስቶስ ግን ልብሱም ስላበራ እስመ ከመ መብረቅ በረቀ አልባሲሁ፣ ልብሱም እንደ በረዶ ነጭ ሆኗል አብርቷልና፣ ፊቱም ደግሞ አብርቷልና በምን ይሸፍን? መላው ብርሃን ነው ማለት ነው። የእሱ ግን ብርሃን ያልሆነ ስለነበረ በፊቱ በልብሱ ፊቱን ሸፈነ። እስከ ስእኑ ነጽሮ ኪያሁ፣ እሱን ማየት ህዝቡ ማለት ነው፣ ወይም ደግሞ ደቀ መዛሙርቱ ማለት ነው። ደቀ መዛሙርቱ እሱን ማየት እስከሚሳናቸው ድረስ ይላል። የክርስቶስ ልብሱ ጻዕዳ ከመበረድ፣ ህብረ ገጹ ብሩህ ከመፀሐይ ነው። ይህንን ብሩህ ከመፀሐይ የሆነውን የክርስቶስን ፊት ማየት አይቻልም። በእርግጥ ሐዋርያት ታዲያ ይህንን ባያዩም እንኳን ወተወለጠ ራእዩ ምስጢረ ይህንን ከደመናው የሚሰሙትን ድምፅ መስማት ባይችሉም እንኳን ግን በእይታው በጣም ደስ ብሏቸዋል። ከዚህ የተነሳ ቅዱስ ጴጥሮስ እንደዚህ ይላል፣ እመሰ ፈቀድከ ንግበር ማኅደረ አሐደ ለከ ወአሐደ ለሙሴ ወአሐደ ለኤልያስ። ብትወድስ ከዚህ ቦታ አንድ ላንተ፣ አንድ ለሙሴ፣ አንድ ለኤልያስ ቤት ሰርተን እንኑር ይላሉ። ለምን ከተባለ የክርስቶስ ህብረ አካሉን ማየት በጣም ደስ ብሏቸዋል። ይህንን አባ ጊዮርጊስ ዘጋስጫ ሲያመሰጥሩ እንደዚህ ይላሉ። ኦ ጴጥሮስ ለከሰ ይኄይሰከ ነቢር እንዘ ትትፌሣሕ በርእየተ ገጹ ለዘተሠገወ እምወለተ አዳም። ጴጥሮስ ሆይ ለአንተስ ልክ እንዳልከው በደብረ ታቦር ከአዳም ልጅ ከድንግል ማርያም ሰው የሆነ የክርስቶስ የፊቱን ብርሃን እያየህ መኖር ይሻልሃል። ይሻላል። እውነት ነው አይደል? ይሻላል። ግን እሱ እዚያ ኖሮ ቢሆን በገጸ መኑ ትድኅን ቤተ ክርስቲያን ዘእንበለ ተጸፍዖቱ በገጹ ለወልደ ማርያም ድንግል። እሱ ግን እዚያ ሆኖ ቢሆን ኖሮ ቤተ ክርስቲያን የማፊት በጥፊ ተመቶ ትድናለች። ክርስቶስ በጥፊ ተመቷል አይደል? ፊቱን በጥፊ ተመቷል እና ይህንን እንደ ፀሐይ ያበራ ፊቱን አይሁድ በጥፊ መተውታል። ፊቱ በጥፊ ባይመታ ኖሮ ደግሞ እኛ አንድንም። ለቅዱስ ጴጥሮስ ግን የዚያን የፊቱን ብርሃን እያየ መኖር ይሻል ነበረ ይላል። እዚያ ኖሮ ቢሆን ክርስቶስ የማን እጅ ይቸነከራል? የማን እጅ የማን እግር ይቸነከራል? ከዚህ የተነሳ ለእኛስ ክርስቶስ በመስቀል ላይ ቢሰቀልልን ይሻላል ይላል አባ ጊዮርጊስ። ይሄ ስለ የክርስቶስ የፊቱ ብርሃን ከፀሐይ የበለጠ ልብሱ ከበረዶ የበለጠ ነጭ እንደሆነ እንረዳለን ማለት ነው። በዓላት በክንውን ወይም በተደረገው ምስጢርና በተደረገባቸው ቦታዎች ይጠራሉ። ለምሳሌ ደብረ ዘይት ብለን የምናከብረው በዓል አለ አይደለ? ይሄ ደብረ ዘይት ማለት ተራራ ማለት ነው። ግን ክርስቶስ ያስተማረበት ቦታ ስለሆነ የበዓሉ ስም ደብረ ዘይት እንደተባለ ሁሉ ክርስቶስ የተገለጸበት ቦታም ስለሆነ የታቦር ተራራ በተራራው በተገለጸበት ቦታ ስም በዓለ ደብረ ታቦር ተብሏል ማለት ነው። አጠቃላይ በየት ይገኛል? በሀገረ ኢየሩሳሌም በሀገረ እስራኤል ይገኛል። ከሀገረ እስራኤል ደግሞ በተወሰነ ቦታ በየት ይገኛል የሚለውን ለመመለስ እኛ ባነበብናቸው መጻሕፍት በናዝሬት በስተ ምስራቅ፣ በዮርዳኖስ በስተ ሰሜን ይገኛል። ከፍታው ረጅም ተራራ እንደሆነ እንደው ይሄ ዘመናዊ መሳሪያዎችንም ተጠቅመን መለካት እንችላለን። ግን ወንጌላዊ ቅዱስ ማቴዎስ ባስቀመጠው መሰረት ዋዕረጎሙ እንተ ባሕቲቶሙ ብቻቸውን ወደ ረጅም ተራራ አወጣቸው ብሎ ረጅምነቱን ከሁሉ የበለጠ ተራራ መሆኑን አስረድቶናል ማለት ነው።
ስለ ትርጉሙ በስፋት አስተምረውናል። እንደው ጌታችን ምስጢረ መንግስቱን ክብረ መለኮቱን ለምን በታቦር ተራራ ላይ መረጠ? ለምን ሌሎች ተራራን መረጠ?
ምስጢረ መንግስቱን ምስጢረ መለኮቱን በደብረ ታቦር የገለጸበት ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ሁለት ነገር ነው። ብዙ ምክንያት ቢኖርም ግን ሁለቶቹን እናንሳ። አንደኛ የተነገረው ትንቢት እንዲፈጸም፣ ሁለተኛ የተመሰለው ምሳሌም እንዲፈጸም ነው። ትንቢቱን ቅዱስ ዳዊት በመዝሙር 88 ቁጥር 13 ላይ በትክክል በግልጽ ታቦር የተራራውን ስም ጠርቶ አስቀምጦታል። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም ባንተ ስም አምነው ደስ ይላቸዋል። ባንተ ስም ደስ ይላቸዋል። ለምን ደስ ይላቸዋል? በዚያ ቦታ ተገለጸ እየተባለ ይነገራልና ተራሮቹ በራሱ ደስ ይላቸዋል። ሁለተኛ ደግሞ በታቦር ያሉት ቅዱሳን ሐዋርያት ደስ ይላቸዋል። ስለዚህ ይህ ትንቢት ሊፈጸም በታቦር ተራራ ተገልጿል። ከዛ ሲቀጥል ደብር ዘሰምሮ እግዚአብሔር ያድር ውስቴቱ ይላል። አሁንም ቅዱስ ዳዊት በመዝሙሩ መዝሙር 67 ቁጥር 15 እና 16 ላይ ደብር ርጉ ወደብር ጥሉል ደብር ዘሰምሮ እግዚአብሔር ያድር ውስቴቱ፣ እግዚአብሔር በመረጠው ተራራ ያድርበታል ይላል። ስለመረጠው ነው። አንደኛ ትንቢት በራሱ የተነገረለት ለታቦር ተራራ እግዚአብሔር አምላክ እንዲገለጥበት ስለመረጠው ነው። ስለዚህ ስለመረጠው ትንቢቱ እንዲፈጸም ትንቢቱም ስላናገረለት ትንቢቱም እንዲፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ በደብረ ታቦር ተራራ ብርሃነ መለኮቱን ገለጸ ማለት ነው። ሁለተኛ በደብረ ታቦር የተገለጸበት ምክንያት በልበ ምእመናን በልበ ሰብ ያደረ ሰይጣንን ድል ለመንሳት ነው። ቀድሞ ባርቅ የሚባል ሰው ነበረ እና ሲሳራ የሚባል ጠላት ነበረው። ሲሳራን ባርቅ በየት ድል ነስቶታል? አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ በተገለጸበት ተራራ ላይ ሲሳራን ድል ነስቶበታል። ይሄ ማለት ሲሳራ ቀድሞ በዚያ ተራራ ላይ ድል እንደተነሳ ዛሬም ሰይጣን በታቦር ተራራ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ሲገልጽ ድል ተነስቷል ማለት ነው።
በደብረ ታቦር በተገለጸው ምስጢር ቅዱሳን ሐዋርያት ተሳታፊ ነበሩና እንግዲህ ከ12ቱ ቅዱሳን ሐዋርያት ጌታችን ወደ ደብረ ታቦር ይዟቸው የወጣው ሶስቱን ሐዋርያት ነው። ከ12ቱ ሐዋርያት እነዚህ ሶስቱን ሐዋርያት የመረጠበት ምክንያት ምን ነበር?
ጌታችን መድኃኒታችን ኢየሱስ ክርስቶስ 12ቱን ሐዋርያት ለሐዋርያነት መርጧል። ለሐዋርያነት ከመረጣቸው በኋላ ደግሞ ምስጢረ መንግስቱን ምስጢረ መለኮቱን ለማሳየት ከ12ቱ ሐዋርያት ሶስቱን መርጧል። ለምንድን ነው ይህን ያደረገው? ምክንያት አለው ወይ ከተባለ አዎ አለው። እሱ ምንድን ነው ምክንያቱ? የመጀመሪያ ደረጃ እነዚህ ሶስቱ ሐዋርያት ጌታችን መድኃኒታችን ኢየሱስ ክርስቶስን ይወዱታል። ለፍቅሩ ይሳሳሉ ብለዋል አባቶቻችን። ለፍቅሩ ይሳሳሉ ማለት በጣም ይወዱታል። እኛ አሁን አባታችን እግዚአብሔርን አባታችን ሆይ እንላለን አይደል? ግን የአባታችንን ያህል እኮ አይናፍቀንም። እግዚአብሔርን ግን እነሱ ጌታችን መድኃኒታችን ኢየሱስ ክርስቶስን ግን በጣም ከምንም በላይ ይወዱታል። ስለሚወዱት ነው። ደግሞ ማስረጃው እንደሚወዱት ምንድን ነው ከተባለ ቅዱስ ጴጥሮስን ጌታችን መድኃኒታችን ኢየሱስ ክርስቶስ ቀትሎ ኖላዊ ወይዘረው አባግዐ መርዔቱ፣ እረኛውን እገድለዋለሁ ደቀ መዛሙርቱ ደግሞ ይበተናሉ ሲል ሰማው ክርስቶስ ቅዱስ ጴጥሮስ። ከዚህ በኋላ እመውት ምስሌከ፣ ከአንተ ጋር እሞታለሁ እንጂ ከአንተ አልለይም አለ። አይ አንተስ ዘእንበለ ይንቁ ዶርሆ ሥልሰ ጊዜ ትክህደኒ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ አለው። እመውት ምስሌከ ወኢክህደከ፣ ከአንተ ጋር እሞታለሁ እንጂ አልክድህም አለው። ይህ የቅዱስ ጴጥሮስ ለክርስቶስ ያለው ፍቅር ምን ያህል እንደሆነ የምንረዳ፣ እስከ ሞት ድረስ የሚወደው፣ ከአንተ ጋር እንኳን ቢሆን ካንተ እሞታለሁ እንጂ ካንተ አልለይም ያለበት ነው። ለምን ካለ ሌላ ምስጢር ስለሆነ ራሱን የቻለ ነገር ነው። ከዛ ሲቀጥል ቅዱስ ዮሐንስና ቅዱስ ያዕቆብም ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የምጠጣውን ጽዋ መጠጣት፣ እኔ የምጠመቀውን ጥምቀት መጠመቅ ትችላላችሁ ወይ ባላቸው ጊዜ እወ ንክል፣ አዎን እንችላለን። አንተ የምትሞተውን ሞት መሞት፣ አንተ በመስቀል የምትጠጣውን የሞት ጽዋ መጠጣት እንችላለን ብለው መልሰውለታል። ይህ ማለት ምን ማለት ነው? ስለምንወድህ ስላንተ እንሞታለን ማለት ነው። ይሄም ለፍቅሩ መሳሳት ነው። ስለዚህ በጣም ስለሚወዱት ይዟቸው ወጣ ነው። ይሄ በአባቶቻችን በትርጓሜ የተቀመጠው ቀጥታ ያለው ምንባብ ነው። ሁለተኛ ደረጃ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምንድን ነው ሶስቱን ደቀ መዛሙርት ከ12ቱ ከዘጠኙ ሐዋርያት ለይቶ ይዟቸው የወጣው ከተባለ በይሁዳ ምክንያት ነው። በይሁዳ ምክንያት ነው ሲባል ምን ማለት ነው ከተባለ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ 11ዱን ደቀ መዛሙርት ወደ ተራራው ይዞ ወጥቶ ምስጢረ መለኮቱን ለ11ዱ ሐዋርያት ገልጦ ለእርሱ ሳይገልጥ እሱን ሳይዝ ወጥቶ ለእሱ ሳይገልጥለት ቢቀር ኖሮ ይሁዳ ምን ለማለት ይመቸው ነበረ? እኔ ክርስቶስን ያስያዝኩት ክርስቶስን ያሰቀልኩት በደብረ ታቦር ለ11ዱ ሐዋርያት ምስጢሩን በገለጠ ጊዜ ለእኔ ስላልገለጠልኝ ነው ይል ነበር። እኛም እንኳን ልንል እንችል ነበር። ክርስቶስን ያስያዘው ይሁዳ ምስጢረ መለኮቱን ስላልገለጠ ነው ሊባል ይችል ነበር። ሰው ሊል ይችል ነበር። ግን ይህን እንዳይል ከይሁዳ ልቡናና ከሰዎች ልቦና ምክንያትን ለማጥፋት ትቶት እንኳን ቢወጣ ይሁዳ ክርስቶስን ለማሰቀል ምክንያት አይኖረውም። ለምን ከተባለ ሌሎቹን ስምንቱን ሐዋርያት ሳይዙ ወጥቷል አይደል ክርስቶስ፣ እና ስምንቱ ሐዋርያት አላሰቀሉትም አይደል? እሱም ሊያሰቅለው አይገባም ማለት ነው። ከይሁዳ ምክንያትን ለማጥፋት እና ስለዚህ ይሁዳ ደግሞ ይዞት እንዳይወጣ ደግሞ የአትትዎ ለኃጥእ ከመ ኢይርአይ ስብሐተ እግዚአብሔር፣ ኃጢአተኛ ይሁዳን የእግዚአብሔር ክብረ መንግስት የክርስቶስን ምስጢረ መንግስት ምስጢረ መለኮት እንዳያይ ሥላሴ ያስወግዱታል ተብሏል። እንዳያይ፣ ምክንያቱም ኃጥእ ነውና፣ ኃጥእ ምስጢር አያይ። ጻድቃን ንጹሐነ ልብ ሰዎች ግን ምስጢር ያያሉ። እሱ ግን ኃጢአተኛ ልቡና ስላለው ምስጢር ስለሚያይ በዚያ ምክንያት ተትቷል ማለት ነው። ሌሎቹም ቅዱሳን ሐዋርያት ተትተዋል። ግን የተተዉበት ምክንያት ለምንድን ነው ከተባለ በይሁዳ ምክንያት፣ ይሁዳ ከምስጢረ መንግስቱ ቢለየኝ ከሞቱ ገባሁበት አስገደልኩት እንዳይል ማለት ነው። እና ባጭሩ ይህን ይመስላል ከብዙ በጥቂቱ።
በደብረ ታቦር ሚስጥረ ሥላሴ የተገለጠበት ነውና በደብረ ታቦር የተገለጠው የሶስትነት ሚስጥር እንዴት ነው የሚገለጸው?
በደብረ ታቦር እግዚአብሔር አንድነቱን ሶስትነቱን ለኛ ለሰው ልጆች ሶስት ጊዜ ገልጾልናል። መጀመሪያ በእመቤታችን በድንግል ማርያም ገልጾልናል። ሁለተኛ በዮርዳኖስ ገልጾልናል። ሶስተኛ በደብረ ታቦር ገልጾልናል። በእመቤታችን በድንግል ማርያም መጀመሪያ የተገለጸውን ምስጢር እና በዮርዳኖስም በደብረ ታቦርም የተገለጸውን ምስጢረ ሥላሴ አባ ጽጌ ድንግል አንድ ላይ አጣምረው እንደዚህ ይላሉ። በላዕሌኪ ወበዮርዳኖስ ወበታቦር ሥልሰ ጊዜያተ ዘአልቦ ተውሳክ ወኢሕጸተ ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ጽጌኪ ድንግል ተአምሪሁ ከሠተ ወበጸዳሉ አብርሃ ጽልመተ ይላል። ይህ ምን ማለት ነው? በላዕሌኪ እመቤታችን ሆይ ባንቺ፣ ወበዮርዳኖስ በዮርዳኖስ፣ ወበታቦር በታቦር፣ ሥልሰ ጊዜያተ እነዚህ አጠቃላይ ስንት? ሶስት ጊዜ ዘአልቦ ተውሳክ ወኢሕጸተ መጨመርም መጉደልም የሌለውን ለውሉደ ሰብእ ያርኢ ዘሥላሴሁ ገጻተ ለሰው ልጆች የሶስትነቱን ምስጢር ወይም ሶስት ገጻትን ሶስት አካልን ያስረዳ ዘንድ ጽጌኪ ድንግል ተአምሪሁ ከሠተ፣ ድንግል ማርያም ሆይ ልጅሽ ተአምሩን ገለጠ። ወበጸዳሉ አብርሃ ጽልመተ፣ በብርሃኑ ደግሞ ጨለማውን አራቀ፣ ጨለማውን አበራ ይላል። ይሄ በእመቤታችን በድንግል ማርያም ሶስትነት እንዴት ተገልጿል ከተባለ መልአኩ ቅዱስ ገብርኤል ሲያበስራት እንዲህ ብሏል። መንፈስ ቅዱስ ይመጽእ ላዕሌኪ ሲል መንፈስ ቅዱስን፣ ወኃይለ ልዑል ይጼልለኪ ሲል እግዚአብሔር አብን፣ ወዘኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል ሲል እግዚአብሔር ወልድን ሶስቱን አካላት አስረድቶናል ማለት ነው። ስለዚህ በላዕሌኪ ይባላል። በዮርዳኖስም ወልድ በተለየ አካሉ በዮርዳኖስ ሲጠመቅ አብ በደመና ዝንቱ ውእቱ ወልድየ ብሎ መስክሯል። መንፈስ ቅዱስም በአምሳለ ርግብ መጥቶ በራሱ ላይ በመቀመጡ መስክሯል። ይሄ በዮርዳኖስ ያለው ነው። ሁለተኛ፣ ሶስተኛ በደብረ ታቦር ነው። በደብረ ታቦርም ልክ በዮርዳኖስ ዝንቱ ውእቱ ወልድየ ሲል እንደተሰማ አብ አሁንም በደብረ ታቦር ዝንቱ ውእቱ ወልድየ ብሎ መስክሯል ማለት ነው። መንፈስ ቅዱስም መስክሯል። ይሄ ደግሞ አባቶቻችን እንደዚህ ይላሉ። አብ ስለ ወልድ ስለ መንፈስ ቅዱስ ይመሰክራል፣ ሰማዕት ነው። ይሄ ማለት ልጄ ነው ብሎ ይመሰክራል ማለት ነው። ከዛ ወልድ ስለ አብ ስለ መንፈስ ቅዱስ ይናገራል፣ ያስተምራል። መንፈስ ቅዱስም ስለ አብ ስለ ወልድ ይናገራል፣ ያስተምራል ይላል ታላቁ ሊቅ ታላቁ ወንጌላዊ ቅዱስ ዮሐንስ ወልደ ነጎድጓድ እንደዚህ ይላል። አብ ሰማዕተ ወልድ ወመንፈስ ቅዱስ፣ አብ የወልድ የመንፈስ ቅዱስ ምስክር ነው። ወወልድ ይሰብክ በእንተ አብ ወመንፈስ ቅዱስ፣ ወልድም ስለ አብ ስለ መንፈስ ቅዱስ ያስተምራል። ወመንፈስ ቅዱስ ይሜህር በእንተ አብ ወወልድ፣ መንፈስ ቅዱስም ስለ አብ ስለ ወልድ ያስተምራል ይላል። ይሄ ሙሉ በወንጌል ትምህርት የምናገኘው ይሄ ነው። እና በአጭሩ ይሄ ማለት ሥላሴ አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ እንደሆኑ የምንረዳበት ምስጢር ነው ማለት ነው።
በደብረ ታቦር ከቅዱሳን ሐዋርያት በተጨማሪ ቅዱስ ሙሴና ቅዱስ ኤልያስ የሚስጥሩ ተካፋይ ነበሩና በዚህም የሕያዋንና የሙታን በዚህ ክብር መገለጥ ሚስጥሩ ምንድን ነው?
በደብረ ታቦር ከነቢያት ሙሴን፣ ኤልያስን፣ ከሐዋርያት ያዕቆብን፣ ዮሐንስን እና ቅዱስ ጴጥሮስን ክርስቶስ አገናኝቷል። ለምንድን ነው ምስጢሩ ምንድን ነው ከተባለ የመጀመሪያው ደረጃ እግዚአ አምላከ ሕያዋን ወሙታን እንደሆነ ለማስረዳት ነው። ሙሴ ምውት ነው፣ ሞቷል፣ ከተቀበረ ብዙ ዘመኑ ነው። ኤልያስ ደግሞ አልሞተም፣ በሕይወቱ እያለ በእሳት ሰረገላ ወደ ሰማይ አርጓል። ያሳረገውም ራሱ እግዚአብሔር ነው። ይህንን ታላቁ ሊቅ እንደዚህ ብሎ ይገልጻል። ወአልቦ ወኢኮነ መኑሂ ዘየአምር መቃብሪሁ ለሙሴ ዘእንበሌሁ፣ የሙሴን መቃብር ከእርሱ በቀር የሚያውቅ የለም። ከዛ ሲቀጥል ወአልቦ ዘየአምር ኀበ ሀሎ ኤልያስ ዘእንበለ ዘአዕረጎ ወአውረዶ ዘእንበሌሁ፣ ካሳረገው ካወረደው ከእርሱ በቀርም ኤልያስ ያለበትን ማንም የሚያውቅ የለም። እኛ እንዳረገ ነው እንጂ የምናውቀው ኤልያስ ያለበትን ቦታ በትክክል አናውቀው። በደንብ የሚያውቀው ማን ነው? ያሳረገው እና ያወረደው ነው ማለት ነው። ስለዚህ የሚያውቅ የለም እና እነዚህን አመጣቸው። ለምን ከተባለ ከመ ያእምሩ ኩሎሙ ሰብእ ከመ ውእቱ እግዚኡ ለሙሴ ዘአንሥኦ እሙታን ወአምላኩ ለኤልያስ ዘአዕረጎ ወአውረዶ። ሰዎች የሙሴ ከሙታን ለይቶ ከሙታን ያስነሳው የሙሴ ጌታ፣ ወደ ሰማይ ያሳረገው የኤልያስ ጌታ እንደሆነ ያስረዳ ዘንድ ክርስቶስ ከሙታን ሙሴን ከሕያዋን ኤልያስን አመጣቸው ማለት ነው። ከዚህ ቀጥሎ ያለው ምንድን ነው? ክርስቶስ መነ ይብለኒ ሰብእ ብሎ በጠየቃቸው ጊዜ ሐዋርያትን ቦ እለ ይቤሉከ ሙሴ፣ ቦ እለ ይብሉ ኤልያስሃ፣ ወቦ እለ ይቤሉ ዮሐንስሃ መጥምቀ፣ ኤልያስ ነው የሚሉ አሉ፣ ሙሴ ነው የሚሉ አሉ። በዚህ ጊዜ ታዲያ ክርስቶስ ሁለተኛ ሐዋርያትን ነቢያትን ያመጣበት ምክንያት ለምንድን ነው ከተባለ ከሰዎች ልቦና ጥርጣሬን ለማወቅ ነው፣ ለማስወገድ ነው። ሙሴ እዚህ ጋር በአካል ከታየ፣ ኤልያስ እዚህ ጋር በአካል ከታየ፣ የክርስቶስ ህብረ ገጹ ህብረ መልኩ እንደ ፀሐይ ሲያበራ፣ ልብሱ እንደ በረዶ ነጭ ሲሆን ከታየ፣ ያን ጊዜ ኤልያስ ነው የሚልህ አለ ከተባለ ያው ኤልያስ ለብቻው አይደል? ሙሴ ነው የሚል አለ፣ ሙሴ ነው የሚል ካለ ደግሞ ያው ሙሴ ለብቻው። ክርስቶስ ራሱን የቻለ አምላክ ነው እንጂ ሙሴ አይደለም ማለት ነው። ኤልያስም አይደለም ማለት ነው። ዮሐንስ መጥምቅም አይደለም ማለት ነው። ስለዚህ ከሰዎች ልቦና ጥርጥርን ለማራቅ ሙሴ ነው ኤልያስ ነው የሚሉ ሰዎችን አስተሳሰብ ለማስወገድ ሙሴን ኤልያስን አምጥቷል። ከዛ ሲቀጥል ለሙሴና ለኤልያስ የገባላቸው ቃል ኪዳንን ለመፈጸም ነው። ሙሴ በጣም የእግዚአብሔር አምላክ ባለሟል ነው፣ ወዳጅ ነው። እግዚአብሔር አምላክም በጣም ይወደዋል። አእመርኩከ ሙሴ ውሉደ እንበረም ይላል። ሙሴ የእንበረም ልጅ ሙሴ ወደድኩህ ማለት ነው። እና ኤልያስም ለእግዚአብሔር አምላክ ቀናኢ ነው። ለአምልኮትህ ቀናሁ ነው የሚለው ነቢዩ ማለት ነው። እና ቃል ኪዳን ገብቶላቸዋል። እና ሙሴ ምን አለ? እኔ ባለሟልህ ነኝ እና ፊትህን አሳየኝ አለ። እግዚአብሔር ደግሞ ምን አለው? ገጽየሰ ኢያስተርኢ ለከ፣ ፊቴንማ አላሳይህም። ወአልቦ ዘየሐዩ አሐተ ሰዓተ እንዘ ሕይወቱ በዲበ ምድር ወአልቦ ዘይሬኢ ገጽየ፣ የኔን ፊት አይቶ በሕይወት አንዲት ሰዓት መቆም መቆየት የሚቻለው የለም። ስለዚህ ፊትህን አላሳይህም አለ እግዚአብሔር። ካላሳየኸኝ ታዲያ ለምን ባለሟልህ ተባልኩ አለው። እግዚአብሔር ደግሞ ከላይ ምን አለ? ዘር ካልበቀለ፣ ዘር ካልተዘራበት መሬት የበቀለ ስንዴ አምጥተህ ብትሰዋልኝ ይታይሃለሁ አለው። ይሄ ማለት ታዲያ ምን ማለት ነው ከተባለ ዘር ካልበቀለ፣ ዘር ካልተዘራበት መሬት የበቀለ ስንዴ አምጥተህ ሰዋልኝ ማለት በኋላ ዘመን እንበለ ዘር ከድንግል ማርያም፣ ዘር ካልወደቀባት ነበር አይደል የተባለው? ምድር የተባለች ድንግል ማርያም ናት። ዘር አልተዘራባትም። ዘር ካልወደቀባት፣ ዘርአ ብእሲ ከሌለባት ከድንግል ማርያም በተወለድኩ ጊዜ ተወልጄ ኋላ በደብረ ታቦር መስዋዕት ሆኜ በምቀርብበት ጊዜ እታይሃለሁ ብሎት ነበርና ያንን ለመፈጸም ሙሴን ከሙታን አስነስቶ አምጥቶ ፊቱን አሳይቶታል ማለት ነው። ለነቢዩ ለኤልያስም አንተሰ ትከውነኒ ስምዐ በደኃሪ መዋዕል፣ አንተ በኋላ ዘመን ምስክር ትሆነኛለህ ተብሎ ነበርና ለኤልያስም አሁንም ምስክር እንዲሆነው ሙሴን ኤልያስን አምጥቶታል። ሙሴም ኤልያስም በአንድነት በደብረ ታቦር ለክርስቶስ ምስክር ሆነዋል። እንዴት ከተባለ ሙሴ ነው የሚሉ ኤልያስ ነው የሚሉ ነበሩ ብለናል አይደል? ማን ነው የኔን የሙሴ አምላክ? ሙሴ ነው የሚሉህ እግዚአ ሙሴ ይበሉህ እንጂ ብሏል ሙሴ። የኤልያስም ማን ነው የኔን የኤልያስ አምላክ? እግዚአ ኤልያስ ይበሉህ እንጂ ብለው መስክረዋል። ስለዚህ ምስክር እንዲሆኑ የተገባላቸውን ቃል ኪዳን ለመፈጸም ሙሴና ኤልያስን ክርስቶስ አምጥቷቸዋል ማለት ነው። ከነዚህ ኤልያስ ድንግል ነው፣ ሙሴ ደግሞ ባለ ሕግ ነው፣ ባለ ትዳር ነው ማለት ነው። ከዛ ሲቀጥል ዮሐንስ ድንግል ነው፣ ሙሴ ደግሞ፣ ጴጥሮስ ደግሞ መዓስብ ነው። በደብረ ታቦር ደናግሉንና መዓስባኑን አገናኝቷቸዋል እግዚአብሔር። ለምንድን ነው ይሄን ያገናኛቸው የሚለውን ነገር አባ ጊዮርጊስ ዘጋስጫ ሲመልሱ እንደዚህ ይላሉ። በይነምንት አስተጋብአ እግዚእነ ኢየሱስ ክርስቶስ ደናግለ ምስለ መዓስባን፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ደናግሉን ከመዓስባኑ ጋር ለምን አገናኛቸው ከተባለ አለ፣ ከመ ኢይትመክሑ ከመ ኢይትመክሁ ይላል ንባብ። ከመ ኢይትመክሁ ደናግል በመዓስባን፣ ደናግሎች በመዓስባኖች እንዳይመኩ ነው። እስመ ያፈቅሮ እግዚአብሔር ለዘማዌ ዘይላሁ በእንተ ኃጢአቱ እምድንግል ዘይትሜካ በድንግልናሁ። እግዚአብሔር ስለ ኃጢአቱ የሚያለቅስ ዘማዊን በድንግልናው ከሚመካ ድንግል የበለጠ ይወደዋል ይላል። ስለዚህ ደናግላን እንዳይመኩ መዓስባኑንም ይዟቸው መጣ። ለምን ከተባለ በድንግልና ከሚመካ ድንግል በኃጢአቱ የሚያዝን ዘማዊ ይሻላል። እንደውም ታላቁ ሊቅ ምን ይላል? አንብዐ ንስሐ ዘበእንተ ኃጢአት ወክዕወተ ደሙ ለሰማዕት በዘበእንተ እግዚአብሔር ዕሩያን እሙንቱ በቅድመ እግዚአብሔር ይላል። አንድ ኃጥእ ስለ ኃጢአቱ የሚያፈሰው እንባና አንድ ሰማዕት ስለ እግዚአብሔር ብሎ የሚያፈሰው ደም በእግዚአብሔር ዘንድ እኩል ናቸው ይላል። እንደው አስቡ፣ ይሄ በጣም ረቂቅ ምስጢር ነው። እግዚአብሔር አምላክ ልቦና እንዲሰጠን መልካም ፈቃዱ ይሁንልንና እንዳይመኩ ነው ይላል። ወከዊነ ርእስሰ ኮነ ኀበ መዓስባን ይላል። አለቅነት ግን ለማን ሆነ ከተባለ ለመዓስቦች ወይም ደግሞ ለባለ ሕጋውያን ሆነ። ሙሴ ባለ ሕግ ነው፣ ግን ሊቀ ነቢያት ነው። ጴጥሮስ ባለ ሕግ ነው፣ ግን ሊቀ ሐዋርያት ነው። ለምን አደረገ ከተባለ አሁንም እንዳይመኩ ነው ደናግል ይላል አባ ጊዮርጊስ። እና ይሄ ነው። ሁለተኛ ሕያዋንና ሙታን ናቸው። ሕያዋን እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ፣ እነ ኤልያስ፣ ሙታን እነ ሙሴ ናቸው። እነዚህን ሁሉ አንድ አድርጎ አምጥቷቸዋል ክርስቶስ። ለምንድን ነው ከተባለ ከአቤል ጀምሮ እስከ ዕለተ ምጽአት ድረስ ያሉት እና አሁን ዛሬ ሕያዋን የሞቱትና እኛ በሕይወት የምንኖረው አንድ ሆነን መንግስተ ሰማያትን እንድንወርስ ለማስረዳት። መንግስተ ሰማይን የመውረሻ ጊዜ እግዚአብሔር አንድ ጊዜ ነው ያደረገው እንጂ አንዱን አንድ ጊዜ አስቀድሞ አስገብቶ ሌላውን ደግሞ ሌላ ጊዜ በኋላ አያስገባም። መንግስተ ሰማያት የምንገባው ሁላችንም አንድ ጊዜ ነው። ስለዚህ የሞተውንም አስነስቶ ያሉትንም ሰብስቦ ክርስቶስ በደብረ ታቦር አገናኛቸው ማለት ነው።
መልካም፣ እንግዲህ ስለ ሚስጥሩ በስፋት አይተናልና ወደ አከባበሩ ስንመጣ የመንፈሳዊ አከባበሩ ምንድን ነው የሚመስለው? እንዴት ይከበራል?
መንፈሳዊ አከባበሩ አባቶቻችን ባቆዩልን ሕግና ስርዓት መሰረት ይከበራል። የመጀመሪያ ደረጃ ችቦ ይበራል። ሁለተኛ ደረጃ ጅራፍ ይጮሃል። ሶስተኛ ደረጃ ህብስት ይዘጋጃል። እነዚህ ሁሉ ምስጢር አላቸው። ችቦ የሚበራው ለምንድን ነው ከተባለ ክርስቶስ በደብረ ታቦር ብርሃነ መለኮቱን ገልጿል። ስለዚህ ያንን የተገለጸ የክርስቶስ ብርሃነ መለኮት እኛ ደግሞ ልክ እንደዛ በሆነ በሚገልጽ በእሳት ችቦ እያበራን የክርስቶስ የብርሃነ መለኮቱን መገለጽ እናስባለን ማለት ነው። የብርሃነ መለኮቱን መገለጽ ያስረዳል ችቦ ማብራት። ሁለተኛ ጅራፍ እናጮኋለን። ጅራፍ የምናጮኸው ስለምንድን ነው ከተባለ የመጀመሪያ ደረጃ ወመጽአ ቃል እምሰማይ ዘይብል ዝንቱ ውእቱ ወልድየ ዘአፈቅር የሚል ድምፅ በነጎድጓድ ተሰምቷል አይደለ? ይሄ የጅራፉ ጩኸቱ በደመና የተሰማውን ድምፅ የአብ ቃል ያስረዳል። ሁለተኛ ደረጃ ራሱ ጅራፉ ደግሞ የክርስቶስ መገረፉን ግርፋቱን ያስረዳል። ማስፈራቱ ጅራፍ ድንገት እስርሽ ቢያጮህብሽ ትደነግጫለሽ፣ እንደነግጣለን አይደል? ማስፈራቱ ማስደንገጡ ደግሞ ሐዋርያት በደብረ ታቦር ከደመናው ድምፅ ቢሰሙ ደንግጠው መውደቃቸውን ያስረዳል። ጅራፍ የሚጮኸው ግን በሰፈር ሳይሆን በተራራ ነው። ከሰፈር ከመንደር ወጥቶ እንጂ በተራራ ላይ በሰፈር አይጮህም። ለምን ከተባለ ክርስቶስ በራሱ ምስጢረ መለኮቱን የገለጠው በመንደር ሳይሆን ከመንደር ውጭ ባለ ተራራ ነው። ከዛ ሲቀጥል ህብስት ይዘጋጃል። የክርስትና አባቶች ለክርስትና ልጆቻቸው ይሰጣሉ። እረኞች ከዚያና አንዱ ከአንዱ ቦታ አንዱ ከአንዱ ቦታ ተሰብስበው የተዘጋጀላቸውን ዳቦ አምጥተው በአንድ ላይ ምን ያደርጋሉ? አዋጥተው ይበላሉ። ይህም ትልቅ ምስጢር ነው። አባቶቻችን ይህን ቅድም ቡሄ ብለን ያመሰጠርነውን ቃል ምን ይሉታል ደግሞ በሁለተኛው ደረጃ ይህንን በተመለከተም ብሁእየ ይሉታል። ብሁእየ ማለት ደግሞ እርሾዬ፣ ዳቦዬ ማለት ነው። አባቶቻችን ከነግጥሙ ነው የሚያስቀምጡት።
አክስቴ ቤት አለኝ ለከት፣ አክስቴ ቤት አለኝ ለከት እየተባለ የሚዞር የደብረ ታቦር ዋዜማ የሚሰበሰብ ዱቄት አለ እንዲጋገር እና ይሄንን ብሁኤ ማለት ህብስት የሚዘጋጅበት ማለት ነው ብለው ይተረጉማሉ። እና ህብስቱ ምንን ያስረዳል ከተባለ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ሥጋው ክቡር ደሙን እረኞቹ ከዚያና ከዚያ መጥተው ተሰብስበው በአንድ መብላታቸው ምንን ያስረዳል ከተባለ ነቢያት ከብሉይ ኪዳን ሐዋርያት ከአዲስ ኪዳን ተሰብስበው በአንድ ምስጢረ መለኮትን የማየታቸው ምሳሌ። ስለዚህ ይህ ሁሉ ትውፊት ነው ማለት ነው። ከዛ ሲቀጥል ወላጆች የክርስትና አባቶች ለልጆቻቸው ዳቦ ይዘጋጃሉ። ይህም ክርስቶስ ለሐዋርያት ምስጢረ መለኮቱን የማሳየቱ የአባትነት ድርሻ ስለሆነ በዚህ መልኩ ይታያል ማለት ነው። በዓሉ እንደዚህ ተደርጎ ይከበራል።
እንግዲህ የደብረ ታቦር በዓል በቅድስት ቤተክርስቲያናችን በልዩ ልዩ ሃይማኖታዊ ክዋኔዎች የሚከበር ነው። በሀገራችን ኢትዮጵያ ደግሞ በባህላዊ አከባበሩ እጅግ የደመቀ ነው፣ ቀደም ብለን እንደገለጽ ነው። ነገር ግን ከቅርብ ጊዜ ወዲህ የደብረ ታቦር በዓልን ጨምሮ ሌሎች በዓላትን ስናከብር የአከባበር ስርዓታችን ወጣ ያለ ነውና እንደው እንዴት መከበር አለበት? ቅድስት ቤተክርስቲያን ምን ታስተምራለች? ከሊቃውንቱስ ምን ይጠበቃል?
አባቶቻችን ሃይማኖቱን ባህል እስከ ማድረግ የደረሱ ቅዱሳን ናቸው። ሃይማኖታቸውን ባህላዊ መገለጫ እስከ ማድረግ ደርሰዋል። እኛ ላይ ሲደርስ ግን የሚከበርለትን የበዓሉን ባለቤት ትተን ስለ በዓሉ የሚደረገው ዝግጅት ላይ ትኩረት አደረግን በጣም ማለት ነው። ከዚህ የተነሳ የሚከበረው የበዓሉን ባለቤት እየረሳ ነው ይመስላል። ግን ከኔና ከመምህራንም ከምእመናንም ምን ይጠበቃል ከተባለ መምህራን የበዓሉን አከባበር ለምእመናኑ በስነ ስርዓት በትክክል ማስተማር፣ ምእመናኑም ከመምህራን የተማሩትን በትክክል ማድረግ መተግበር ይገባል። ነገር ግን እንደው በጣም ትልቅ መልእክት ማስተላልፈው በዓል ስናከብር በዓል የምናከብርለት የበዓሉን ባለቤት እንዳንረሳው። የበዓሉን ባለቤት ረስተን ዛሬ እንደው ደብረ ታቦር በዓል ላይ ብዙም ጾምም ስለሆነ ያን ያህል እንትን የለውም። ግን በተለይ የልደትን የትንሳኤን እና የመሳሰሉትን ሌሎች በዓል ስናከብር የበዓሉን ባለቤት ረስተን እንደው በጎቹ ላይ እየተለጠፍን ይመስላል እና አንዳንዴ ስለዚህ ትልቁ መቼም ሆነ መቼ በዓሉን ስናከብር የበዓሉን ባለቤት በጣም በህሊናችን ስለን ነው። ጥምቀትን ስናከብር በጥምቀት የተጠመቀው በዮርዳኖስ የተጠመቀው ክርስቶስን፣ ልደትን ስናስብ በቤተልሔም የተወለደው ክርስቶስን እያሰብን መሆን አለበት እና ዛሬም የደብረ ታቦር በዓልን ስናከብር የደብረ ታቦር በዓልን ስናስብ ጅራፉን ስናጮህ፣ ህብስቱን ለልጆቻችን ስንወስድ፣ ችቦውን መብራቱን ስናበራ ማንን ማሰብ አለብን ከተባለ ጅራፉን ስናጮህ ስለኛ የተገረፈው ክርስቶስን፣ መብራቱን ስናበራ በደብረ ታቦር ምስጢረ መለኮትን የገለጸው ክርስቶስን፣ ህብስቱን ስንበላም ስንወስድም ስለኛ የህይወት መብል ስለኛ የህይወት መጠጥ ሆኖ የተሰጠልን ክርስቶስን ራሱን ስጋዬን ብሉ ደሜን ጠጡ ብሎ የሰጠን ክርስቶስን በህሊናችን ውስጥ ስለን ነው። አለዚያ ከሆነ ግን ጅራፍ ላይ ብቻ መንፈሳዊውን ትምህርት ትተን ጅራፍ ላይ ብቻ ካተኮርን መዝናኛ ይሆናል እንጂ በዓል ማክበር ላይሆን ይችላል። ዳቦ ላይ ብቻ ካተኮርን እንደ ሆድ መሙያ ሊሆን ይችላል እንጂ በረከት ማምጫ ላይሆን ይችላል። መብራቱ ላይ ብቻ ካተኮርን እንደው የምናነደው ላይ ዝም ብለን ያለ ህሊናችንን ደብረ ታቦር ላይ የተገለጸው ምስጢረ መለኮት ላይ ሳናደርግ እሳቱ ላይ ብቻ ካረግን መሞቅ ሊሆን ይችላል እንጂ በረከት ላያመጣ ይችላል። ስለዚህ በዚህ መልኩ ነው መምህራንም እንደዚህ ምእመናን እንዲያከብሩ ማስተማር አለባቸው። ምእመናንም በዚህ መልኩ በዓሉን ማክበር አለብን ማለት ነው። ከዚህ ከወጣ ግን በዓሉ እንደዚሁ ባህላዊ ብቻ ሊሆን ይችላል። ባህላዊ ሆነ ባህል ሆነ ማለት ደግሞ የሰፈር ጨዋታ ይሆናል እንጂ ዋጋ የለውም ማለት ነው። በህይወታችን እንዴት ይገለጻል ከተባለ በደብረ ታቦር የተገለጸው የብርሃነ መለኮቱ ምስጢር በእኔና በእናንተ የሚገለጸው እንዴት ነው ከተባለ ልክ አሁን ባልኩ መንገድ በዓሉን ካከበርን ነው። በዓሉን ሁል ጊዜ የተሰቀለው ክርስቶስን እያሰብን፣ በደብረ ታቦር የተገለጸው ብርሃነ መለኮቱን እያሰብን የምናከብር ከሆነ ክርስቶስ በእኔና በእናንተም ይገለጻል። እንደው ታላቁ ሊቅ ሲናገር ምን አለ? እግዚአብሔር እንዲህ አለ ይላል፣ ከልኡኒ ሀሊፈ ወበዊአ ውስተ ቤቴ። በጣም የሚገርም ኃይለ ቃል ነው ይሄ ቃል። እግዚአብሔር ይቤ እግዚአብሔር ከልኡኒ ሀሊፈ ወበዊአ ውስተ ቤቴ። እግዚአብሔር እንዲህ አለ። ምን አለ ከተባለ ወደ ቤቴ እንዳልገባ፣ ወደ ቤቴ ገብቼ እንዳላድር መንገድ ከለከሉኝ፣ አትገባም አሉኝ። ይህን ሲቀጥል ደግሞ አኮ ኃጢኦ ምህላፈ፣ ይህን ያለው ደግሞ ማለፊያ አጥቶ አይደለም። ኋላስ ከተባለ አላ ጸሊኦ ወአስተሐቂሮ ምግባሩ እኩይ ምግባሮሙ እኩይ፣ ክፉ ስራቸውን ጠልቶ ተጸይፎ ነው እንጂ። አንድ ሰው እንደው በቆሸሸ ቦታ መሄድ እንደማይፈልግ ሁሉ ክርስቶስም በኃጢአት ባደፈ ሰውነት ማደር አይፈልግም። ስለዚህ የተነሳ ማደሪያ ከለከሉኝ። በጣም ወንጀል ነው። አሁን አንድ ሰው በሰራው ቤት ባነጸው ሕንፃ ወደ ቤቱ እንዳይገባ መንገድ ብንከለክለው ወንጀል ነው አይደለም? ወንጀል ነው። እዚህ ቤት አታድርም ብንለው ወንጀል ነው አይደለም? ወንጀል ነው። ልክ እግዚአብሔር ይህንን ሰውነት የሰራው እግዚአብሔር ነው። ይህን ሰውነት የፈጠረው እግዚአብሔር ነው። ደግሞ የፈጠረው ለራሱ ማደሪያ እንጂ ለሌላ ማደሪያ አይደለም። ስለዚህ ሰውነት ላይ እንዲያድር ኃጢአት መስራት ማለት እግዚአብሔር ወደ ቤቱ ወደ ራሱ ወደኛ እንዳይገባ መንገድ መከልከል ነው ማለት ነው። መንገድ ከከለከል ነው ደግሞ ምን አይልም፣ እግዚአብሔር አምላክ ብርሃኑ በእኛ አያድርም። ስለዚህ ብርሃኑ ብርሃነ ረድኤቱ ብርሃነ መለኮቱ በእኛ እንዲገለጽ ምን ማድረግ አለብን ከተባለ እግዚአብሔር በእኛ እንዲያድር ወደኛ እንዲገባ ሁል ጊዜ በሕይወታችን ሁሉ የእግዚአብሔርን ሕግና ስርዓት መስራት አለብን ማለት ነው። ዛሬ ግን በሕይወታችን እግዚአብሔር እንዲያድርብን እኛ መንገድ እንዳንከለክለው፣ እግዚአብሔር ወደ እኛ ወደ ሰውነታችን እንዲገባ እኛ መንገድ እንዳንዘጋበት ለምእመናን መልእክቴን አስተላልፋለሁ ማለት ነው። እንደዚህ ከሆነ መንገድ ካልዘጋን እግዚአብሔር መንገድ የምንዘጋበት በምንድን ነው ከተባለ ደግሞ በኃጢአት ነው። ኃጢአት መስራት በእግዚአብሔር መንገድ መዝጋት ድንጋይ መኮልኮል ነው ማለት ነው ባጭሩ። ደግሞ ከዚህ የበለጠ ኃጢአት የለም። ስለዚህ መንገድ እንዳንዘጋ እግዚአብሔር አምላክ ይርዳን እላለሁ። በመጨረሻም ሁላችሁም መላው ሕዝበ ክርስቲያን ኦርቶዶክሳውያን በሙሉ እንኳን ለበዓለ ደብረ ታቦር አደረሳችሁ አደረሰን እላለሁ። እግዚአብሔር አምላክ ከሁላችንም ጋር አድሮና ጽንቶ እንዲኖር የአምላካችን መልካም ፈቃዱ ይሆንልን። እንኳን አደረሳችሁ።
የተከበራችሁ ተመልካቾቻችን፣ ስለ በዓለ ደብረ ታቦር ጥያቄዎችን እያነሳን ከመርሃ ሊቃውንት ያዕቆብ ተክለ አረጋዊ ጋር የነበረን ቆይታ ይህንን ይመስል ነበር። አብራችሁ ስለሆናችሁ ከልብ እናመሰግናለን። የደብረ ታቦር በዓልን አክብረን የበረከቱ ተካፋይ እንድንሆን ቅዱስ አምላካችን ይፍቀድልን። መልካም በዓል፣ መልካም ጊዜ።